ሰላም እንደምናላችሁልን ክቡራንና ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ማን ዩናይትድ ኢንፎ ሰላማችሁ ብዝት ይበል ብሎ ይመኛል። የምንገኘው pre-season ላይ ነው። ማለትም የክለብ ጨዋታዎች ተቋርጦ በሀገራት ጨዋታዎች ነው የምንገኘው። እናም ስለ ማንቸስተር ዩናይትድ ወይም ስለ ክለብ ዜናዎች አጠቃላይ ምንም ነገር የለውም ማለት ይቻላል። እናም analysis ኦችን፣ አንዳንድ ትንታኔዎችን መስራት ግዴታ ይመስላል ወይም ደግሞ አስፈላጊ ይመስላል። ቤንጃሚን ሴስኮ በመጀመሪያ ስድስት ጨዋታዎች ውስጥ ጎል አለማስቆጠሩን ተከትሎ የበዛ ትችቶችን ሲያስተናግድ ሰምተናል። ከመጀመሪያ ስድስት ጨዋታዎች ሁለቱን በቋሚ አሰላለፍ ብቻ ይግባ እንጂ የእንግሊዝ ሚዲያዎች እሱን ለመተቸት አፋቸውን አሹረው ሲተቹት ተመልክተናል። ከዛ በኋላ በነበሩት ሁለት ጨዋታዎችን ጎል ሲያስቆጥር ተመልክተናል። ማንቸስተር ዩናይትድ አያሸንፍ እንጂ በብሬንትፎርድ ጨዋታ፣ ከዛ በኋላ በሰንደርላንድ ጨዋታ ደግሞ የማሸነፊያ የማንቸስተር ዩናይትድ ጎል ሲያስቆጥር ተመልክተናል። እናም season ኡ እንዴት ጀመረ? ትችቶችን እንዴት መቀልበስ ቻለ? አሁንስ ምን ይጠበቅበታል? ከታክቲክ አንጻር ማንቸስተር ዩናይትድ ለእሱ ምቹ ሁኔታ በምን መንገድ መፍጠር ይችሉበታል ወይም ማድረግ አለባቸው የሚሉትን ጉዳዮች ለማንሳት ከእናንተ ጋር ተገናኝተናል። እንዲሁም ደግሞ ሊሳንድሮ ማርቲኔዝ ወደ ቀለል ያለ ልምምድ ተመልሷል እና የቡድን ልምምዶችን እንዲሁም ደግሞ በቡድን team selections መቼ ይካተታል እሱንም update እናረጋችኋለን ማለት ነው። በእነዚህ ርዕሰ ጉዳዮች ላይ ከእናንተ ጋር ቆይታ እናደርጋለን። ብቻ አድምጡን፣ አብራችሁን ቆዩ። ደግሞ የሚሰማችሁን ስሜት የ comment መስጫ ባር ላይ መወያየት እንችላለን። አስፍሩልን። ስለምታደምጡና ቆይታችሁን ከኛ ጋር ስለምታደርጉ በድጋሚ ከልብ ነው የማመሰግነው። Subscribe አድርጉልን፣ like አድርጋችሁ ቪዲዮ ማዳመጣችሁ አይለይ። ሁሉንም ስለምታደርጉ ከልብ ከልብ አመሰግናለሁ። ከመሸጋገሪያ ሙዚቃ በኋላ ስንመለስ እኒህን ጉዳዮች እናደምጣለን። ሩበን አሞሪም ቤንጃሚን ሼስኮ ወደ ማንቸስተር ዩናይትድ ከመጣ በኋላ ከአርቢ ላይፕዚግ 74 ሚሊዮን ፓውንድ ወይም ደግሞ በዶላር ወደ 101 ሚሊዮን ዶላር ወጥቶበት የማንቸስተር ዩናይትድ የፊት መስመር እንዲመራ ከመጣ በኋላ የመጀመሪያ ቀን የተናገሩት አንድ ንግግር አለ። ሚደንቅ አጥቂ ነው አሉ። ሚደንቅ አቅም ያለው ደግሞም smart ብልህ የሆነ ተጫዋች ነው አሉ። እና ሩበን ሲቀጥል ማለት "He can play different type of football" አለ። እሱ የተለያዩ የጨዋታ ዘይቤዎችን መጫወት ይችላል አሉ። ይሄ ስለ adaptation የተናገሩት ነው። ምንም ነገር መልመድ እንደሚችል፣ በምንም circumstance ውስጥ ወይም በምንም አጨዋወት ውስጥ መጫወት እንደሚችል ሩበን አሞሪም ቀድመው መናገር ቻሉ ማለት ነውና እሱን ለምን እንዳስፈረምነው ትመለከታላችሁ። የሚገርም potential ያለው ተጫዋች ነው። ይህን ያህል ገንዘብ ያወጣንበት የተለየ አጥቂ ስለሆነ ነው። ለአመታት አሉ፣ ለአመታት ማንቸስተር ዩናይትድ ሲፈልጉ የነበረው አይነት አጥቂ ነው ብለው አድናቆታቸውን ለቤንጃሚን ሴስኮ የፈረመ ጊዜ መናገር ቻሉ ማለት ነው። እንግዲህ ሰባት ጨዋታዎችን ለማንቸስተር ዩናይትድ በሁሉም ውድድሮች ማድረግ ችሏል ማለት ይቻላል። ወደ ሰባት የሚደርሱ ጨዋታዎችን ማለት ነው። ወደ ስምንት በአጠቃላይ በፕሪሚየር ሊጉ ብቻ ሰባት ጨዋታዎችን ማለት ነው። ግን ደግሞ በፕሪሚየር ሊጉ የጀመረው ሶስት ጨዋታዎችን ብቻ ነው። እሱን መተቸት የጀመረው ከብሬንትፎርድ ጨዋታ በፊት ነው። ምክንያቱም ተከታታይ ስድስት ጨዋታዎችን ጎል አላስቆጠርም በሚል ማለት ነው። ግን የተጫወታቸውን ደቂቃዎች ስትመለከቱ በጣም ጥቂት ናቸው። ከብሬንትፎርድ ጨዋታ በፊት በቋሚ አሰላለፍ ውስጥ የጀመረው ሁለት ጨዋታ ብቻ ነው። የብሬንፎርዱን የጂቴክ ኮሚኒቲ ስታዲየም፣ የሰንደርላንዱን ደግሞ የኦልድትራፎርድ ጨዋታ ስትመለከቱ በድምር ተጫዋቹ የተጫወተው በፕሪሚየር ሊጉ ብቻ 385 ደቂቃዎች ብቻ ነው። ያ ማለት በየጨዋታው 55 ደቂቃዎችን ብቻ ሲጫወት ነበረ ማለት ነው። በጣም ጥቂት game ኦች እንደተጫወተ መናገር ይቻላል። ግን እንደዛም ሆኖ ትችቶች በጣም የጀመሩት ቋሚ አሰላለፍ ውስጥ በገባ በሁለት ጨዋታዎች ብቻ ነው። ሁለት ጨዋታዎችን ብቻ በቋሚ አሰላለፍ ውስጥ ገብቶ ወደ እሱ ብዙ የሚባሉ ትችቶች መጉረፍ ቻሉ። ግን ጂቴክ ኮሚኒቲ ስታዲየም ላይ ቋሚ ሆኖ በተሰለፈበት ጨዋታ ላይ ውጤቱ አይስመር እንጂ ጎል ሲያስቆጥር ተመለከትነው። ከዛ በኋላ ደግሞ በሰንደርላንዱ ጨዋታ ደግሞ የማንቸስተር ዩናይትድን ሁለተኛ የማሸነፊያ ጎል ከሜሰን ማውንት በመቀጠል በመጀመሪያው አጋማሽ ላይ ማስቆጠር ቻለ። ከ1.59 xG ሁለት ጎሎች ማስቆጠር ችሏል። እንግዲህ ለአመታት ማለት ትችላላችሁ። ለአመታት የማንቸስተር ዩናይትድ የፊት መስመር ተጫዋቾች እንዲሁም ደግሞ የአጠቃላይ በድምር ቡድኑ ከሚያስመዘግበው xG በታች ጎል እንደሚያስቆጥር ይታወቃል። ሊያስቆጥር ከሚገባው expected goal ወይም ከሚጠበቅበት ጎል በታች እንደሚያስቆጥር ይታወቃል። Obviously ሚዲያው በጣም ይፍጠን እንጂ አሁንም ለማድነቅ፣ አሁንም እሱን cover ለማድረግ፣ አሁንም ለመተቸት ጊዜው በጣም ገና እንደሆነ እናውቃለን። እንደ ዩናይትድ ኢንፎ አዘጋጅ ማለት ነው። ግን ከ1.59 xG ሁለት ጎል አስቆጠረ ማለት ሊያስቆጥር ከሚገባው ጎል በላይ ማስቆጠር ችሏል ማለት ነው። So Over performance rate ላይ ነው የሚገኘው ማለት ነው። Data underlying data እሱን በደንብ ይነግረናል። እና ልንተቸው ማያስገባን ነገር የማንቸስተር ዩናይትድ የጨዋታ መንገድ ደግሞ እሱን እያገዘው አለመሆኑ ነው። አንድ በጣም ልንነጋገርበት የሚገባው ትልቁ ጉዳይ ማለት ነው። የሴስኮ ኩናና የቤንጃሚን ሴስኮ፣ ማቲያስ ኩናና ብራያን ምቤሞ ጥምረት በጣም የሚጠበቀው ጥምረት ነበረ በማንቸስተር ዩናይትድ ማለት ነው። የዚህ ውድድር ዓመት የማንቸስተር ዩናይትድ ትልቁ ብርሃን እሱ ይሆናል ተብሎ ትልቅ excitement ነበር። አሁን the excitement is gone ይላሉ ፈረንጆቹ። Excitement ኡ ሂዷል። ምክንያቱም ሲጫወቱ መመልከት ስለጀመርን ማለት ነው። በድምር ወደ 21 game ኦች ተጫውተዋል። Single out አድርገን ሳይሆን አንዱ ብቻውን የተጫወቱ፣ ለምሳሌ የሰንደርላንድ game ላይ ሶስቱ ሲጫወቱ አንድ ላይ 3 ጊዜ 3 9 አድርገን እያሰብን ማለት ነው። ወደ 21 game እናመጣዋለን ለየብቻ ያለውን በድምር አድርገን ማለት ነው። አራት ጎሎች እነዚህ ተጫዋቾች ማስቆጠር ችለዋል። ለእኔ መጥፎ ጎል አይደለም። አዎ፣ 208 ሚሊዮን ፓውንድ ወጦባቸዋል በድምር እነዚህ የፊት መስመር ተጫዋቾች እና አዲስ combination ነው። አንዱ ከጀርመን ሊግ መምጣት ነበረበት። አንዱ ከፕሪሚየር ሊግ ቢሆን ከወልቭስ ነው የመጣ። አንዱ ከፕሪሚየር ሊግ ቢሆን ከብሬንፎርድ ነው የመጣ። ይሄ የፊት መስመር የተለየ ጥምረት ነው ያለው እና የቤንጃሚን ሴስኮዎችን ሩጫዎች ለመመልከት ለመሞከር እርቱን stress ለማድረግ መልመድ አለባቸው። ሶስቱ አንድ ላይ ሲጫወቱ ደግሞ በማንቸስተር ዩናይትድ structure ውስጥ አንድ ትልቅ ክፍተት ይፈጠራል። ባለፈው ጊዜ በጥቂቱ ለማብራራት ሞክሬያለሁ። የአማካኝ ቁጥር ማነስ ማለት ነው። ለዛ ነው ሜሰን ማውንት ሜዳ ላይ ሲኖር አንዳንድ ደጋፊዎች ደስ ባይላቸውም ግን ሜሰን ማውንት የአማካኝ ስፍራ ባህሪ ያለው ተጫዋች ስለሆነ የማንቸስተር ዩናይትድን አማካኝ ሶስት፣ የፊት መስመሩን ሶስት፣ በድምር ሁለቱን position ላይ የተገኘ መጫወት የሚያስችል performance ያለው ማለት ነው። ማንቸስተር ዩናይትድ እንደ ቡድን ለቤንጃሚን ሴስኮ የሚመቸን ጨዋታ ገና መጫወት አልጀመረም። ሩበን አሞሪም ስለ adaptation አውርተዋል። አንዳንድ ነገሮች adapt ማድረግ ሊኖርበት ይችላል። ግን በየጨዋታው 1.8 shoot ነው እያደረገ የሚገኘው። ለምሳሌ ሰንደርላንዱ ጨዋታ አንድ shoot ነው ያደረገ። ከዛ shoot ነው ጎል ማስቆጠር የቻለ። 14 በየጨዋታው እየነካቸው ያሉ touch ኦች በጣም ጥቂቶች ናቸው። የተሳካ ኳስ እያቃበለ የሚገኘው ከ22 ኳስ ወደ 14 የሚሆን ነው። ወደ 40 touch ኦች ነው እየነካ የሚገኘው እና fish out of water የሚሉት ከባህሩ የወጣ አሳ እንደማለት ነው። በቡድኑ የጨዋታ ዘይቤ ውስጥ እየተገለለ ያለ ተጫዋች ነው። አሁን ሩበን አሞሪም ሊጠቀምበት እየፈለገ ያለው አጨዋወት መንገድ የመጀመሪያ ኳስ እንዲያሸንፍ፣ aerial duel የማሸነፍ ስኬቱ ወደ 43% ነው። ከዚህም በላይ ማድረግ አለበት። ግን ይህንም የማንቸስተር ዩናይትድ የፊት መስመር ተጫዋቾች እየተጠቀሙበት ነው ማለት አይቻልም። ሩበን አሞሪም አሁን እየተጠቀምበት ያለው ለማንሳት ሞክረው እኔ የመጀመሪያ ኳስ እንዲነካ ይፈልጋል። የመጀመሪያው ኳስ እንዲነካ ማለት ነው። ያ ማለት በረኛው፣ የማንቸስተር ዩናይትድ በረኛ የሚጠልዘውን የሚመታውን ኳስ ወይም ደግሞ ተከላካዮች ወደ ረዥም ኳስ የሚጥሉትን፣ ወደ space የሚጥሉትን ኳስ ሳይሆን ከተከላካዮች መሀል የሚጥሉትን ኳስ እንዲነካ ይፈልጋል። ያን ኳስ ከጀርባ ሆኖ ብራያን ምቤሞ እንዲያጠቃው ነው የማንቸስተር ዩናይትድ። በዛ መንገድ ብራያን ምቤሞ ለማስታወስ እንዲረዳችሁ እንደ reference point የቼልሲውን ጨዋታና ሮበርት ሳንቼዝ በቀይ ካርድ የወጣበት incident አስታውሱና እንደዛ ነው ለመጫወት እየሞከረ ያለ በተደጋጋሚ ማለት ነው። ተሳካም አልተሳካም ማለት ነው። ቤንጃሚን ሴስኮ የመጀመሪያ ኳስ እንዲነካ፣ ከዛ በኋላ አጭሩና ፈጣኑ ተጫዋች ከተከላካይ ጀርባ ላይ እንዲሮጥ ማድረግ ማለት ነው። ብራያን ምቤሞን ማለት ነው። በጣም ጥሩ እቅድ ነው። ግን ደግሞ ከዚህ ዋይን ሮኒ እንደዚህ ይላል፣ ከዚህ የተሻለ ማድረግ ይቻላል ብሎ ያስባል። አንደኛው ምንድነው የሚለው፣ አንዱን አማካይ በጣም በጥልቅ ወደ ውስጥ በማምጣት በሶስት አማካኞች ማንቸስተር ዩናይትድን በማጫወት ሁለት አጥቂ እንዲኖር ማድረግ እና ከ space ጀርባ እንዲሮጥ ማድረግ የእሱ ትልቁ ችሎታ ነው ይላል። ምክንያቱም በጣም ፈጣን ነው። በፕሪሚየር ሊጉ ሲመጣ እስካሁን ያን pace አልተመለከትንም። ምክንያቱም ከ space ጀርባ ብዙ ኳሶች የተጣሉ አይደለም። ግን ከገብርኤል ማርቲኔሊ እና ኤርሊንግ ሃላንድ ቀጥሎ በጣም ፈጣኑ የፕሪሚየር ሊጉ ተጫዋች ሆኖ ነው የመጣ በሪከርድ ማለት ነው። በሜትር የሚሮጠው በጣም ፈጣን ስለሆነ ማለት ወደ 46 ኪሎ ሜትር per hour መሮጥ ይችላል ማለት ነው። እና ማንቸስተር ዩናይትድ ከ space ጀርባ ላይ ኳሶችን መጣል መጀመር ያለበት ይመስለኛል። አንደኛው እሱ ነው። ሁለተኛው የ wing back እጥረት፣ በማንቸስተር ዩናይትድ ውስጥ የ wing back እጥረት ብቻ ሳይሆን የ wing back ጥራት ችግርም አለ። Quantity ም quality ም ችግር ነው ያለ በማንቸስተር ዩናይትድ ቤት ውስጥ wing back ማለት ነው። እንግዲህ ስለ አማካኝ ብዙ ጊዜ ይነሳል፣ ደግሞም ትክክለኛ ጥያቄ ነው። ግን ደግሞ ከዛም በላይ wing back ያስፈልጋል ለእንደዚህ ግዙፍ አጥቂ፣ ልክ ዝላታን እንደነበረው አይነት ባህሪ ያለው አጥቂን ሜዳው ስትጠቀም cross ኦች በጣም አስፈላጊ ናቸው እና የ wing back cross ኦች ባህሪ ደግሞ የቀኝ መስመር ላይ ቀኝ እግር፣ የግራ መስመር ላይ ግራ እግር መሆን አለባቸው። ፓትሪክ ዶርጉ ቦታው ላይ፣ ዳሎ በቀኝ ላይ ማለት ሁለቱም ጥራታቸው በጣም የወረዱ ተጫዋቾች ናቸው እንጂ ቶሎ ቶሎ ወደ box፣ ወደ ሳጥን የሚጣሉ cross ኦች ከ wing back ኦች ቢኖሩ፣ ለምሳሌ ሩበን አሞሪም በስፖርቲንግ ሊዝበን በነበረበት ጊዜ እንደዛ ማድረግ የሚችሉ የ wing back ተጫዋቾች ነበሩት፣ እነ ኩዌንዳ ማለት ነውና ቶሎ ቶሎ ወደ ሳጥን cross ኦች ቢጣሉ 6 ጫማ ከ5 ኢንች የሚረዝም ተጫዋች ነው። ሜትር ከ98 አካባቢ ማለት ነው። ስለዚህ ትልቁ ክህሎቱ የ heading ኳስ ነው። ለዛ ነው ሚካኤል አርቴታ በጣም አብዝቶ ፈልጎት የነበረው ማለት ነው። ሚካኤል አርቴታ አሁን ከቪክተር ዮኬሬሽ ጋር ሲጫወት በጥቂቱ የሚቆጭ ይመስለኛል። ምክንያቱም ወደ ሳጥን የሚጣሉ ኳሶችን ቪክተር ዮኬሬሽ ለመግጨት ሲቸገር በብዙ ሳምንታት ውስጥ እየተመለከትን እንገኛለን በአርሰናል ጨዋታዎች ማለት ነው። እና ቤንጃሚን ሴስኮን አጥቂ ቢሆን ብሎ የሚመኝ ይመስለኛል። አንደኛ ቁመቱ ብቻ አይደለም፣ ክህሎት አለው የመግጨት ማለት። ስለዚህ ያን ክህሎት መጠቀም ያለብህ ይመስለኛል። ፈጣን አጥቂ ያለ ከተከላካዩ ጀርባ ኳስ መጣል አለብህ። የመጀመሪያ ኳስ እንዲነካ ከማድረግ ሁለተኛውን ኳስ እንዲነካ ማድረግ አለብህ ብዬ አስባለሁ። ሁለተኛ ከተከላካዮች ጀርባ የሚጣለውን ኳስ ማጥቃት ብቻ ሲሆን box ውስጥ ደግሞ ማንቸስተር ዩናይትድ የተቃራኒ ቡድን በ low block በሚጫወትበት ጊዜ ያኔ low block እንዲያጠቃ ቶሎ ቶሎ ወደ ሳጥን ኳስ መላክ በጣም አስፈላጊ ነው። እንደዛ ሲሆኑ እሱ ከ game ውስጥ ይኖራል ማለት ነው። Fish out of water የሚባለው ነገር አይኖርም። በ game ውስጥ፣ በ game moment ውስጥ ይቆያል ማለት ነው። ያ ደግሞ ምን ያደርገዋል ማለት ነው? ጎል እንዲያገኝ ይረዳዋል በደንብ ማለት ይቻላል። ዋይን ሮኒ እሱን ነው ለማንሳት የሚሞክረው ማለት ነው። እና ለእኔ በጣም ጥሩ ነው። አሁን የሰንደርላንዱ game ለምሳሌ 7.3 rating ን ያገኘ ጎልም ስላስቆጠረ ማለት ነው። በጨዋታው ውስጥ ከነበሩ ተጫዋቾች ከግብ ጠባቂ ሴን ላመንስን፣ ከብሩኖ ፈርናንዴስ፣ ከሜሰን ማውንት ቀጥሎ ከፍ ያለውን rating ያገኘው ተጫዋች ነው። ሴን ላመንስን 7.8 rating ን ያገኘ፣ ብሩኖ ፈርናንዴስ 7.7 ነው። ሜሰን ማውንት 7.5 ነው። ከዛ ቀጥሎ ከፍ ያለውን rate ያገኘው እሱ ነው። ስለዚህ ጎሎች እያስቆጠረ ነው ከምንም ማለት ይቻላል። ደግሞ የሳጥን presence ያለው አጥቂ እንደሆነ በሁለቱም ጎሎች ላይ ማሳየት ችሏል አይደለ? ሁለቱም ጎሎች ያን አሳይተውናል። የተነኩ ኳሶች ለምሳሌ የሰንደርላንዱ game ላይ የወረደውን ኳስ ነው ያገኘው። ዳሎት የእጅ ውርወራ ወረወረ። ከዛ በኋላ የተወረወረውን የእጅ ውርወራ ማቲያስ ድሌትና ሌኒ ዮሮ ማሸነፍ አልቻሉም። ያ ኳስ ወደ መሬት ወረደ፣ እሱ አገኘው ማለት ያ box striker presence ነው። አንድ አጥቂ box ውስጥ ሊኖሩ የሚገባው presence ወይም ደግሞ መገኘት የሚባለው ነገር እንዳለው ያሳያል። የብሬንትፎርዱን ጎል ያን በደንብ የሚያሳይ ነው። Box ውስጥ ያለውን presence በደንብ የሚያሳይ ነው። ስለዚህ የሳጥን ግን መገኘት አለው። ከሆይሉንድ ጋር በ type በጣም የተለያዩ ናቸው። አሁን ሪዮ ፈርዲናንድ አንድ የሚያነሳው ነገር አለ። የመጀመሪያ ሳምንታት ጎል ማስቆጠር ሲቸገር ከሰዎች ከሆይሉንድ ጋር ሲያነጻጽሩት ሆይሉንድ ያጣውን service አይነት ጉዳይ ሲያነጹ፣ አዎ ሆይሉንድ service አጥቷል፣ ምንም ጥያቄ የለውም። ሆይሉንድ በጣም የ service ችግር ነበረበት። ከጋርናቾ እና ከራሽፎርድ ጋር ሲጫወት ነበር ለረዥም ጊዜ፣ የእሱን ሩጫዎች ለማጥናት ሲቸገሩ ነበር። ከዛ በኋላ mentally ወረደ። Mentally ከወረደ በኋላ service ኦች ቢኖሩም ጎል ለማስቆጠር ሲቸገር ተመልክተናል። ይሄኛው ግን ገና ገና ነው አይደለ? እሱን መረዳት፣ አጥቂው እንዴት ነው የሚሮጠው፣ እንዴት ነው የሚገኘው፣ ምን እንደሚፈልገው የሚለውን መረዳት ላይ ገና ነው። ግን እንደዚህም ሆኖ ሁለት ጎሎች ያሉት ከብዙ የፕሪሚየር ሊግ አጥቂዎች የተሻለ ጎሎች አለው ከተጫወተበት ደቂቃ አንጻር ማለት ነው። ቪክተር ዮኬሬሽ ሶስት ጎሎች ነው ያሉት። አንዱ ፍጹም ቅጣት ምት ማንሳት ትችላላችሁ። አሌክሳንደር አይዛክ ጎል ለማስቆጠር አሁንም እንደተቸገረ ነው። በፕሪሚየር ሊግ ውስጥ ጎል አላስቆጠርም። የ pre-season game ኦች እጥረት ልትጠሩ ትችላላችሁ እንጂ አሁን በፕሪሚየር ሊግ ውስጥ የተጫወተው የደቂቃ ብዛት ከፍ እያለ እየመጣ ይገኛል። ኒኮ ቮልቲማድ በጣም ብዙ service ኦች ያሉት ብቸኛው የኒውካስል አጥቂ ነው። ገና ሁለት ጎሎችን ብቻ ነው ማስቆጠር ይቻላል። እንደዚህ ያልን ብዙ አጥቂዎችን ልናነሳ እንችላለን በሊግ ውስጥ ማለት ነው፣ አዳዲስ አጥቂዎችን ማለት ነው። ስለዚህ ጥሩ ማንቸስተር ዩናይትድ መጥፎ ጀመረ ሊጉን እያለ ጥሩ የጀመረ ተጫዋች እንዳለ ግን ማንሳት በጣም አስፈላጊ እንደሆነ ያስባል። ትችቶችን ሁሉ መስበር እንደቻለ ለእኔ ይሰማኛል፣ ሁለቱ ጎሎች ማለት ነው። ግን ከዚህ በኋላ ያልነው አይነት service በደንብ ያስፈልገዋል። ያልነው አይነት ከተከላካይ ጀርባ ላይ የሚጣል ኳስ፣ speed ኡን የሚጠቀምበት፣ box presence ኡን የሚያሳይ cross ኦች፣ ረዣዥም cross ኦች፣ duel ኦች እንዲያሸንፍ የሚያደርግ cross ኦች። ምክንያቱም ግዙፍ አጥቂ ነው እና ግዙፍ ብቻ ሲሆን 22 ዓመቱ ነው። 22 ዓመቱ ነው። ግዙፍ ስትሆን ፍጥነት ይኖራል፣ የሰውነት ቅልጥፍና ይኖራል ማለት ነው። ከዛ ላይ ብልህ ነው። ሩበን አሞሪም እንደሚለው ብልህ ነው፣ he smart ነው የሚለው ሩበን አሞሪም። ስለዚህ እሱን መጠቀም በጣም አስፈላጊ ይመስለናል። ከትችቶች በኋላ ምን ይመስላል ብሎ ጄምስ ዌስትውድ የጎል.com ጋዜጠኛ ያነሳል እና በጣም early፣ በጣም የፈጠነ ትችቶች ነበሩ ወደሱ የመጡት፣ ግን አሁን እነዛን ማስታገስ ችሏል። አሁን እሱ ራሱን proven ነው የሚያደርገው። ትችቶች ከሱ ጀርባ ሆነዋል አሁን፣ ወይም ደግሞ ትችቶች የሚሰነዘሩበት ጊዜ አሁን ይቆማል። ምክንያቱም ጎል ማስቆጠር ጀምሯል። አሁን ደግሞ እሱ የተሻለ ተጫዋች መሆኑ ማሳየት የሚጀምርበት ጊዜ ነው ይላል ጄምስ ዌስትውድ የጎል.com ጸሐፊ፣ እና እሱ ጊዜ የደረሰ ይመስላል። ሁለተኛ ጉዳይ ግን እናንሳና ጥቂት እንለያይ። 2025 መጨረሻ ሳምንት ላይ ሊሳንድሮ ማርቲኔዝ እንደሚመጣ አሁን ሚዲያዎች እየዘገቡ ይገኛሉ። የ27 ዓመቱ አርጀንቲናዊ አጥቂ ባለፈው ዓመት February ላይ የካቲት አካባቢ ላይ የጉልበት ጉዳት አጋጥሞት recover እያደረገ እንደሆነ ይታወቃል። ረጅም recovery ዎች፣ አድካሚ recovering ኦችን ነው እያሳለፈ የሚገኘው። አሁን ቀላል ልምምዶችን ማድረግ ጀምሯል። October ላይ የምንገኘው ሌላ ተጨማሪ የ pre-season ጨዋታ አላቸው የፕሪሚየር ሊግ ቡድኖች፣ የ November ማለት ነው። ከ November international break በኋላ ወደ ቡድን ልምምድ፣ የጋራ ልምምድ ይመጣል። December ላይ selection ውስጥ መካተት ይጀምራል ነው የሚሉት ከ bench መነሳት። እናም December መጨረሻ ላይ ወይም ደግሞ የ January መጀመሪያ አካባቢ ላይ የመጀመሪያ የቋሚ አሰላለፍ እድል የማግኘት እድል አለው። ስለዚህ ሊሳንድሮ ማርቲኔዝን አሁን በትክክለኛው ቀነ period ወይም ደግሞ በትክክለኛው period of time እንደሚመጣ መናገር ባይቻልም ግን December መጨረሻ ላይ ቡድን ወይም ደግሞ selection ውስጥ መግባት እንደሚችል ግን መናገር ይቻላል። ሙሉ በሙሉ የ November pre-season በኋላ ከኤቨርተን ጋር በሚደረግ ጨዋታ ላይ ሊኖር እንደሚችል የቡድን ልምምድ አድርጎ ነው ሚዲያዎች እያነሱ የሚገኙት። Almost 33 game ኦች አመልጠውታል ከ February ጉዳት በኋላ። ይሄኛው አመት ደግሞ የዓለም ዋንጫ የሚከናወንበት አመት እንደሆነ ይታወቃል አይደለ? አርጀንቲና በጣም ከምትፈልጋቸው ስብስቦች ወደ ዓለም ዋንጫው የሊዮናል ሜሲን የመጨረሻ ዓለም ዋንጫ ይሆናል ተብሎ ይጠበቃል እንደ ቡድን። እና በዛ ውስጥ ከሚፈልጓቸው ተጫዋቾች አንዱ ሊሳንድሮ ማርቲኔዝ ነው እና በጣም በፍጥነት recover እንዲያደርግ የአርጀንቲና medical staff ከማንቸስተር ዩናይትድ ጋር በተደጋጋሚ የተገናኘ የሚገኘው፣ ምክንያቱም ሮሜሮና ኦታሜንዲ ነው በተደጋጋሚ እየተሰለፉ የሚገኙት። ኦታሜንዲ almost አሁን በትልቅ ደረጃ ከሚጫወትበት እድሜ እየወጣ ይገኛል፣ ወይም ደግሞ እድሜው ከፍ እያለ ነው የሚገኘው። ስለዚህ ከሮሜሮ ጋር ሊሳንድሮ ማርቲኔዝ ማጣመር በጣም አስፈላጊ ነው። ሁለተኛ ግራግርና አስደናቂውን የ passing range ያለው ተጫዋች ነው እና እሱን በደንብ ይፈልጉታል። እናም እንደተመለሰ ገና ፉክክር ጨዋታዎች በሁለቱም ቡድኖች ውስጥ ሊጫወት እንደሚችል ይታመናል ማለት ነው። የእሱ ግራ እግር እንዲሁም የ passing range በጣም በጣም አስፈላጊ ስለሆኑ በፍጥነት ወደ እንደዚህ ፉክክር ጨዋታዎች ሲመለስ ወይም ደግሞ ሲገባ ልንመለከት እንችላለን ማለት ነው። የዛሬ ቆይታችን እኒህን ይመስላሉ። አብራችሁ ስለነበራችሁ ከልብ እናመሰግናለን። International break ላይ ነው የምንገኘው። አዳዲስ ዜናዎች ቶሎ ቶሎ እየወጡ አይደለም፣ ወይም ደግሞ እያገኘን አይደለም። ምንም ነገር የለም፣ ዝም ያለ ነው የሀገራት ጨዋታ ላይ ስለምንገኝ። ስለዚህ አንዳንድ ቀን እያለፍን የሚነሱ ወሬዎች እናነሳለን። ደግሞ single out እያደረገን ተጫዋቾችን እያሳለፉ ያሉትን season እንገመግማለን። ሜሰን ማውንትን፣ ሴን ላመንስን አጀማመሩን፣ እንደ ማቲያስ ዴሊት በጣም ድንቅ ጅማሩን እንመለከታለን። ብሩኖ ፈርናንዴስ ላይ የሚነሱት ትችቶችና እያሳለፈ ያለው season ምን አይነት ነው፣ ትችቶች ይገቡታል ወይስ አይገባው የሚለውን ጉዳይ እንደዚሁ ትንታኔ እየሰጠን እንቆያለን ማለት ነው። ደግሞ የምንተቻቸውን ተጫዋች በደንብ እንተቻለን። እንደ ማኑኤል ኡጋርቴ አይነት ተጫዋቾችን እያሳዩ በሚገኙ ደካማ performance በደንብ መተቸት ይገባልና ዲያጎ ዳሎት እንተቻለን። በሚቀጥሉት 15 ቀናት ውስጥ እነዚህን እያነሳን እንቆያለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን።